ታሪክሽ በጣም ብዙ አስተማሪ ነገር ነበረው። እንዴት ነበር ሰዎቹ በታሪኮች ዙሪያ ምን አስተያየት ተቀበልሽ? በታሪክሽ ዙሪያ ላይ የነበሩት ነገሮች።
እኔ በጣም ደስ ብሎኛል። ከራሴ ታሪክ የበለጠ እንደውም ሰው ለእኔ የሰጠኝ ድጋፍ በጣም ደስ ብሎኛል። ደስ ይላል። አይዞህ የሚልህ ሰው ሲኖር ደስ ይላል። ከምንም በላይ የሰው ልጅ አይዞህ ነው። ስትወድቅ ካነሳ ያ ትልቅ ነገር ነው ለአንተ እና ሞራል ሆኖኛል። አልሐምዱሊላህ።
በእኔ በኩል የነበረው ያው ሰዎች የተረዱበት መንገድ አንዳንድ ሰዎች በተለየ መንገድ አይተውት ነበረ። በተጫወትነው ጨዋታ መሀል በብሔር የተባለውን ነገር በሌላ መንገድ ወስደውታል።
እንደው የሚገርምህ ስለ ብሔር እኔ ለነገሩ አያሳስበኝም፣ አልተጠያየቅንም። 3-4 ወር ይሆነናል። እሱ አልጋ ላይ ተኝቷል። ስልክ ተደወለልኝ እና በኦሮምኛ አውርቼ ልክ ስዘጋ የሆነ ሰዓት ላይ እሱ ከአልጋ ላይ ጢብ አለ። ምን ሆንክ አልኩት። ኦሮሞ ነሽ እንዴ አለ። አዎ ችግር አለው አልኩት። አይ እሱማ እንደ ሆኗል።
አይ ትንሽ ያ ተጽዕኖ ነበረ ትምህርት ቤት ላይ።
ይሄን ያህል አላወራንም።
ትንሽ አሁን ሴቶች አሁን እንደዚህ ጓደኛ ስንሰባሰብ በብሔር የሚወራው ነገር አለ አይደለ? እሱን ነገር እነሱ ላይ የበዛ ስለማይ ያ ነገር አይመቸኝም ነበረ እና የሆነ በቃ የሆነ ሰዓት ላይ ተጽዕኖ አሳደሩብኝ። ተግባረት ነበረ የምማረው። ማለት እኔ ማለት የፈለኩት ሌላ ነገር ነበረ። ማለት አሁን ሰው ሲያስብ አንድ ሰው የሚረዳበት መንገድ አለ። አሁን ለምሳሌ ይሄ አንድ አንድ ነው። አንድ ሰው ሲጠየቅ አንድ አንድ ነው። አንዱ ደግሞ የሚመልሰው ይሄ ስንት ነው ብትለው 11 ሊልህ ይችላል። እና በእንደዚህ አይነት ማለት በተለያየ መንገድ ሁላችንም ያው የምንረዳበት መንገድ የራሳችን አለ እና አሁን በተለየ መንገድ ለተረዱኝ ሰዎች እና ባልሆነ መንገድ ለሄዱ እንደ ስህተት ካዩት በዚህ አጋጣሚ ይቅርታ ልጠይቅ። በአጠቃላይ በምንም አሁን ወደኋላ የተጫወትነውን ጨዋታ በዘር ጉዳይ ያገናኙትን ነገር እንትን ቢሉም ዞሮ ዞሮ ሚስቴ ኦሮሞ ነች። በጣም የምወዳትና በጣም ማከብራት ሚስቴ ኦሮሞ ነች። ከእሷ ሁለት ልጅ አግኝቻለሁ። ምንም ብትለው ምንም ብታደርገውም እንትንም ቢል አይደለም። በቃ ገብቶሃል አይደለ? የዛሬውን ብቻ አይደለም ነገር ነገም አብረን መሆናችን ይሄ እስከ ህይወት ፍጻሜ የሚቀጥል መሆኑ በእርግጠኝነት የዚህን ያህል ፍቅራችን የዚህን ያህል እሷን ግማሽ አካሌ በቃ ያ ኦሮሞ ነች። ስለዚህ እኔ በግማሽ አካል ኦሮሞ ሆኛለሁ ማለት ነው።
የአረብ ሀገሩን የጨረስኩልህ ይመስለኛል። ስለ የቀረኝ ነገር ያለኝ አይመስለኝም። ሳትሞት በፊት የነበረው ህይወትሽስ ምን አይነት ነበር የሚለው ያስማማኛል። ግን በዛ በሴትዮዋ ዙሪያ ያለውን ነገር ብዙም አንድ ሁለት ነው የዘለልኩት። እሱም መናገርም አልፈልግም። ግን ሌላ ያው እዚህ በነበረኝ እናቴ ከሞተችበት ሰዓት ጀምሮ ያሳለፍኩት ህይወት ለእኔ ከአረብ ሀገር ይበልጣል። ያን ባወራለሁ ደስ ይለኛል። አንድ በተደጋጋሚ ከወንድሜም ቤት እወጣለሁ ብያለሁ። አንደማመጥም። እሱ ያው የደርግ ወታደርም ስለነበር ትንሽ ጫና አለ ቤት ውስጥ እና ከቤት ልወጣ ከወንድሜ ቤት በቃ ልወጣ የደረስኩት ወንድሜ ደላላ ነበረ፣ ውጭ ይልካል አላህ ይርሐመውና እና አንዱ ጓደኛው አብደላ ይባላል፣ አሁን በህይወት አለ። አወል ሁለት እህቶች አሉ፣ ባዳም ከምትልክ ከነሱ አንዱን እኮ ብትልክ ይለውጡሃል፣ እነሱም በዛው ይለወጣሉ፣ ለምን የሆነ ነገር አታደርግም ሲለው አይ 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 እነሱ ለዚህ ቤት ሰራተኛ እንጂ ለውጭ አይሆኑም ሲል በቃ የመጥፋት ጭንቅላቴ ላይ በቃ ከዛ ቤት ውስጥ መጥፋት እንዳለብኝ ማሰብ የጀመርኩ ከዛ ሰዓት ጀምሮ ነው። ከሆነ ጊዜ በኋላ ጠፋው። ያኔ ሰው ቤቱ 30 ብር ነበር። በ30 ብር መኖሪያ ቤት እስከ መስራት ደርሻለሁ። ከዛ መኖሪያ ቤት ደግሞ ያው ከአቅምም በላይ ስራ ነበረ። አንዷ ጓደኛ የዛ ወንድሜ ጋር ሆና አብራኝ ጓደኛ ነበረች። እኛ ጋር እየኖርሽ ተመላላሽ ስሪ ያለችኝ። እነሱ ጋር እየኖርኩኝ ጭማቂ ቤት መስራት ጀመርኩ።
መስተንግዶ ማለት ነው። ከዛ እዛው እየሰራው እዛው ካሉት ልጆች ጋር ደባልነት ደግሞ ፈለግኩኝ እና አንድ ቤት ውስጥ ስድስት ሆነን ነበረ የምንኖረው በብዛት። ከዛ እየኖርኩኝ ወደ ካፌ መስተንግዶ ገባው። መታወቂያም የለኝም ነበረ። ከዛ እያጠራቀምኩ ደህና ነው ያው ብቻዬንም ተከራይቼ መውጣት ጀመርኩ። ከዛ ውጪ መሄድ እንዳለብኝ ወሰንኩኝ። ከዛ መታወቂያ የለኝም፣ እሱን አውጣልኝ ብሎ አያወጣልኝም። ከዛ ቀበሌ ሄድኩና እሱ ለለቅሶ ክፍለ ሀገር እንደሄደና መታወቂያው እንደሚያስፈልገኝ ነገርኳቸው እና 80 ብር የሻይ ያስከፈሉኝ። ያኔ መታወቂያ 1 ብር ነበረ። ከዛ ሰጠውና ያን መታወቂያ አወጣው። ከዛ ያንንም ፓስፖርት ሳላወጣ ይሰማል መታወቂያ እንዳወጣውኝ። ሸበሌ ካፌ ነበር የምሰራው ወለጋ ጋር። መጡ ከቀበሌ ሁለት ሰዎች፣ መታወቂያሽን ፈልገ ነው አሉ። ለምን ስላቸው እዚች ጋ ያለችዋን ፎርም አልሞላ ነው፣ ፎርሙን ልንሞላው ነው አሉ። እንግዲህ ከቆይታ ነው። እንዴ ሳትሞሉ ለምን ሰጣችሁኝ? መሙላት እኮ የእናንተ ስራ ነው። እኔ መታወቂያን ይዤ አልዞርም አልያዝኩም አልኳቸው። አይ መታወቂያሽን መስጠት አለብሽ ምናምን ነገር አሉ። እኔ የለም እጄ ላይ እያልኳችሁ ነው ምናምን ስል አንድ ፖሊስ ደግሞ ከውጭ ገባ። ከዛ በቃ መታወቂያውን ስጫቸው ፎርሙን ሞልቶ ይሰጡሻል። ከዛ ባለቤቱም እዛ ጋር እንዲረበሽ ስላልፈለገ አብረሻቸው ሂጂ አለኝ። ቤት ሄድኩኝና ያን መታወቂያ ሰጠኋቸው። እኔ ቀበሌ አሉኝ። ወደ ቀበሌ ሄድኩኝ እና ልክ መታወቂያውን ስሰጣቸው ባለቤቱና እሱ ከሆነ ክፍል ወጡ። ወላሂ ነው የምልህ እንዲህ ተነስቼ ነው የተፈጠፈጥኩት። አወል ለመታወቂያ አልኩት። አይ ነፍሰ ገዳይ ነሽ፣ አንቺ በምታደርሺው ነገር ተጠያቂ ስላልሆንኩኝ በእኔ ቤት መታወቂያ አታውጪም አለኝ። በቃ የሰው ልጅ ደም የሚያለቅስ ቢሆን ደም አለቅስ ነበረ። ከዛ እሺ አልኩኝ። በጣም ሳለቅስ ከተከራየሁት አጠገብ ንግስት የምትባላለች፣ ልጄ ለመታወቂያ ነው የሁሉ የምታለቅሽው አለች። አዎ የእናቴ ልጅ ነው እኮ እንደዚህ የሚያደርገኝ አልኳት። ወዲያው ይዛኝ ሄደችና የባሌ ዘመድ ናት ብላ መታወቂያ ወጣችልኝ፣ ፓስፖርት አወጣው። ከዛ በኋላ ያለው ውጭ ሄድኩኝ። በቃ ትልቁ ነገር እናት ራሱ ከጎን ማጣት ትልቅ ክፍተት ነው። ማንም መጥቶ የማይሞላው ቀዳዳ ነው። ማንም አላውቅም። ይሄ ነው በጣም
ሁሌም ይሰማታል።
ማንም እናት አይጣ፣ ከባድ ነው ለልጅ እንጂ ያው ትኖረዋለህ፣ ግን አንድ አይነት አይደለም። እየተሰባበሩ መኖር ማለት ነው። ያው ደስታ አይሰማም። የቱንም ያህል ምቾት ላይ ብትቀመጥ የእሷ ቦታ የእሷ ነው። አዎ አስባለሁ። የማገባ ሁሉ አይመስለኝም። ዝም ብዬ የምጦራት ሁሉ ይመስለኛል። በቃ አሽከሯ በሆንኩ እላለሁ። ግን የዛን እድል ደግሞ አንዳንዱ ሰጥቶ አያያዙን አያውቅም። አሁን ብዙ ጊዜ እሰማለሁ እናት ልጁን ሲሰድብ፣ ግን አያውቁትም። ቦታው ላይ ካልሆንክ አታውቀውም። በፍጹም የእናትን ቦታ ልታውቀው አትችልም። እና እኔ እንጃ ለእናት ብዙ ነገር ቢከፈል ደስ ይለኛል። አዎ እፈራለሁ ለልጆቼም። አሁን ባልኖር ምን ይውጣቸዋል እላለሁ። በጣም ያ እኔ እንጃ ማየት ሙቼ ማየት ብችል እላለሁ። ልጆቼን የሚያሳልፉትን life ማየት ብችል፣ የፈለገው አባት ከጎናቸው ቢኖር እኔ አባት አለ ብዬ አላስብም። ምክንያቱም አይሸፍነውም። ማንም ማንም መጥቶ አይሸፍነውም። ያ በጣም እና እናታቸውን ቢያከብሩ ደስ ይለኛል።
ትጋጫለህ ያለ ነው። ግን በቃ ይሄን ያህል ክብሯን የሚነካ ነገር ሲነኩም ባልሰማ ደስ ይለኛል። ልጆቼም እኔን የሚያስደነግጠኝን ነገር ባያደርጉ ደስ ይለኛል። እሱን ነው ሁሌም ዱዓ የማደርገው። ቀልቤ የሚሰበርበትን ልጆቼ ሲያደርጉ አያሳየኝ። ምክንያቱም እንዲሰበርባቸው አልፈልግም። እኔ አላነበብኩትም፣ ግን ሰው ሲነግረኝ አንዷ ናት አምቦ ላይ እሷ ነች ያለ ዘሯ ገብታ ዘር እስከ ማፍራት ድረስ እሷን ነው አንገቷን ቆርጦ መጣል የሚልም comment ነበር አለች። ሀረር ላይ ደግሞ መፍታት አለብሽ የሚል comment ም አለ አሉ። እኔ አላየሁትም።
ይሄ እንግዲህ በሷ በኩል ነው ወዲያው እንትን ያላት። ያው በእኔ በኩል አንድ comment ነው ያየሁት። እሱም በቃ ማለት መቀመጥ እንዴት ትቀመጣለች ትተዋት ትሄድ የሚል አንድ ነው።
እንዲህ በቀላሉ ያቋቋምኩትን ደም የተፋውበት ትቼ ልሄድ ነው እንዴ አልኩ። ቀላል ነው ትቶ መሄድ፣ የዘራኸውን ግን ትተህ መሄድ አትችልም። ለሰው ቀላል ሊሆን ይችላል። ዘር አይወስነውም ዘርን ለማፍራት። ከሰው ጅብም ጋር ተስማምተህ እኮ ትኖራለህ። ስለተስማማን እኮ ነው ሁሉም ጎሳ እዚህ ሀገር ውስጥ ያለው አይደል እንዴ? እንጂ እኔ አሁን ያኔ ስልጤ ወይ የሆነ ሶዶ ብጠቀም ኖሮ እንደዛ አይገንም ነበረ። ግን ለኛ የነበረን ታሪክን ነው እዛ ጋር እንደዚህ ታሪክ ነበረን የሚለውን ነው እንጂ የማንንም ጎሳ ለማጥላላት ፈልገንም አይደለም። እሱ እኔም እንደዚህ አይነት ነገር እኛ በአጠቃላይ በሰላም ኢትዮጵያዊ ነን። ኢትዮጵያዊ ሆኜ ነው መኖር የምፈልገው። ማንም ይምጣ ማንም ይሄድ፣ እኔ ስሜ ዘይነባ ነው፣ የሚቀየር ነገር የለም። ዘርህም እንደዛ ነው። በቃ ዘሬን አውቀዋለሁ፣ እሱም ዘሩን ያውቃል። ይሄን ያህል ፍቺውና ሂጂ የሚል ይሄ የዕቃቃ ጨዋታ አይደለም፣ ትዳር ነው። አስተያየት አስተያየት ነው፣ እቀበለዋለሁ። ደስ ብሎኛል። የሁሉንም አስተያየት ወድጄዋለሁ። አላህ በኬር ይመልስልኝ ብያለሁ ለሁሉ። ግን ፍቺውና ሂጂው የሚለው ነገር አያስማማኝም። ምክንያቱም በትዳሬ ላይ ምን ያህል እንዳሳለፍኩ ተናግሬያለሁ። እኔ ካሳለፍኩት የበለጠ እዛ ጋር የተነካው ነገር ነው የተወሰነ ሰዎችን ያሳዘነው እና በቀላሉ ያከበድከውን ነገር ያው
መሆን የነበረበት ግን በቀላሉ አሁን ለምሳሌ እንደዚህ አይነት መጥፎ ንግግር የሚናገሩ እና አልሆነ ነገር የሚናገሩ ከዛ ይልቅ የእሷ ታሪክ አያሳዝንም?
ቀላል አይደለም። ትዳርን ፈተህ መሄድ ቀላል አይደለም።
እንደዚህ ጋር ስታስበው የእሷ ታሪክ እኮ ያሳዝናል አይደለ? ያ ነገር ነው አንብበው ያ ነገር ነው ሊቆጭህ የሚችለው ዜጋዬ ብለህ ነው ማሰብ ያለብህ።
ለነገሩ ሰማይ ለተቀማጭ ቅርብ ነው ይባላል። እነሱ በእኔ ቦታ ሆነው የትዳርን ህይወት አላዩትም። ምናልባት ምቾት ላይ ሆነው ነው ትዳርን ያጣጣሙት። እኔ ደግሞ እንዴት አድርጌ ይዤው እንደነበርኩ እኔ ነኝ የማውቀው። ዘር አለ፣ ፍሬ አለ። ከሱም ውጪ ሄጄ እኮ ኤልውሃ ነው አላህ የሚያዝልህ ነገር እንጂ አንተ የምትወስንበት ጉዳይ አይደለም። ስለዚህ የሁሉንም comment አመሰግናለሁ ነው የምለው። የሁሉንም
በአጠቃላይ ጥሩ ነው። እኔ comment አሁን እዛ ላይ አንብቤያለሁ። በስልክ ሳነብ እንደውም የተሻለ አስተያየት የሰጡም አሉ።
አንድ ሽማግሌ ደስ ብሎኛል። ባካችሁ እነዚህ ሰዎች ያለፈውን ታሪካቸውን ለመግለጽ ፈልገው ለፍቅር ያሳለፉትን መስዋዕትነትን ነው ሊገልጹ የፈለጉት።
የዚህ ያህል መስዋዕትነት
ልጁ ላይ ወደ ፖለቲካ ባትወስዱበት ጥሩ ነው ያለ አለ ትልቅ ሰውዬ ነገር። እሱ ነገር በጣም ተመችቶኛል።
ንግስናን አስለቅቆ አገርን ጥሎ እስከሚሄድ ያደርጋል እንዴ ፍቅር? የሀገር መሪ ሆነህ እኮ ያን ነገር የማይደገፍልህ ከሆነ ስልጣንን ትተህ ትሄዳለህ። እሷን ይዘህ ፍቅር የዚህን ያህል መስዋዕትነት የሚከፈልበት ነው። በቀላሉ እንደዚህ የምትገልጸው ነገር አለ።
አንዳንዴ ትዳር ለብር ብለህ የምትገባበት ትዳር አለ፣ ለፍቅር ብለህ የምትገባው አለ፣ ጊዜ ማሳለፊያም ብለህ የምትገባበት ትዳር አለ። ከነዛ ውስጥ የሚበልጠው ለፍቅር ብሎ የገባው ነው ብዙ መስዋዕትነትን የሚከፍለው። እርግጠኛ ነኝ እነዚህ አስተያየት የሰጡት ወይ ያላገቡት ናቸው ወይ ደግሞ እዛ ጋር መስዋዕትነት ምን እንደሆነ ምንም ያልተረዱ።
እኔ ለልጆቼ አይደለም የዘር ብዙ መስዋዕትነት ልከፍል ራሴንም ባጠፋ ምንም አይመስለኝም። ያ ለልጆቼ ብዬ የማደርገው ነገር ነው። ገብቶሃል? ይሄ አይወስነውም። ያው አስተያየቱን እንደ አስተያየት ብትቀበልም ከዛ ይልቅ የኔን ስሜት ደግሞ ቢያዳምጡልኝ ደስ ይለኝ ነበረ። በጣም ማለት ነው። እኔ አሁን እዛ ጋር በቃ ምንም ያቺን ቃላት ከመውሰድ ውጪ እኔ እዛ ጋር ያሳለፍኩትን ማንም ያየልኝ የለም። ነግሬያለሁ። ከውጭ የበለጠ ታሪክ ለእኔ እዚህ ያሳለፍኩት ነው ብዙ የሚጎዳኝ ብያለሁ። እና እንደውም እንኳንም የተወሰነውን ደበቅኩ እስከ ማለት ደርሻለሁ። ይሄንን እንትን ስሰማ ወላሂ ነው የምልህ እንዴ እንዳለ በዘረዝረውማ እናደድ ነበረ። ምክንያቱም ይሄን ያህል እንትን ካለ ስሜትህን የማያስተዛዝንህን ሰው ለምን ነገርኩት ትላለህ። ስትጣላም እኮ ለምን ምስጢሬን አካፈልኩት ትላለህ ሲያባክንበት እና እንኳን የተወሰነውንም ደበቅኩ ሁሉ ብያለሁ። ያው ሰፈር ውስጥ የሆነ ነገር አግኝተው ነው በቃ የሆነ ነገር ሸቅላቸዋለሁ ቢሉ ያው እንግዲህ ሚዲያውና እኛ እናውቀዋለን ምን እንደሸቀልን። ያው ያርግላቸው ብለን ትተናል። ርስቁ ደግሞ የእሱ ነው። በአቋራጭ ምን እንደማገኝ አላውቅም። ስለዚህ ለሱ ትቼዋለሁ። አሚን ያፋችሁን ብያለሁ። ምጣድ ገዝታችሁ ምጣድ የእንጀራ ነው። ያው በእንትን ነው በሀለል ኬር ነው ያገኘሁት። የሀለል ኬር አሁን ጾም መግቢያ ላይ በሰው በሰው ነው ያገኘሁት። ሀለል ኬር እነዚህ ዘካ የሚሰጡት የሉ በእነሱ ነው ያገኘሁት። እርዳታ ጾም ከመግባቱ በፊት የሚሰጠውን ሰው ነው አስመዝግቦኝ የሚያገኘሁት።
ለምስኪን ቤተሰቦች
ያው ለሰፈር ሀለል ኬር አትልም እና
ዞሮ ዞሮ ዛሬ ተገለጸላቸው
ተገለጸላቸው። ይሄ ነዋ። የዋንዷ ቀዥቃዣ ልጃችንና
ስለዚህ
ጥርስ
ጠቅላይ ሚኒስትር
ኧረ ተው፣ ያው እንድትተዋወቅ ያህል
አዎ።
እንዴት ነህ? ማነው ስምህ?
ፍልቅልቅ
ሲትራ።
ሲትራ መስኩት።
መስኩት ነው በቃ ስምህ?
መክሱድ መሱድ እኮ መሱድ ያው ያው ነው።
ያው እኛ በመቅሱድ ስለምንጠራው ነው።
መክሱድም መሱድም ብትለው
አንተ
ውይ
እስኪ አንቺ ንገሪኝ፣ እንዴት ናቸው ቤተሰብ እናትና አባት እንዴት ናቸው? ይመቹሻል? Okay፣ ይሄን ስራ እንዴት ነሽ?
ደህና።
እስኪ ራስሽን አስተዋውቂን፣ ቤተሰቦችሽን ማስታወቂ፣ እነማን ናቸው?
ዘይነባ መስኩት።
ምን
እናትና አባቶቼ።
መቅሱድ እናትሽ ናት?
አይ አባቴ።
የቱ ነው? እሺ
እሱ ወንድሜ።
እናትና አባት ቤት ላይ እንዴት ናቸው?
ደህና።
ደህና ናቸው። ምን ምን እያደረጉ ያዝናኑሻል? ምን ምን እያደረጉ ያዝናኑሻል? ምንም አያደርጉም? ምን
ምን ደስ ያስደርጎኛል።
እሺ ከሁለቱ ማለት በጣም ጭስ አትሁኝብን። በጣም የምትወጂው ማንን ነው?
እናትና አባቶቼ ነው።
እሺ ትመለሳለሽ። ረመዳን እንዴት ነው? ስንተኛ ክፍል ነሽ?
አምስት።
ስንት ዓመት ነው?
12።
ድምፅ የለሽም?
አለ።
እቤት ነው ያለው ወይ?
እዚህ።
ወይኔ።
እሺ ትምህርት እንዴት ነው? ቤተሰቦች ቤት ውስጥ በምንድን ነው የሚያዝናኑት? ምን ያደርጉላል? ምን ያደርጉላል? ታሪክ ምናምን ጀምሯል?
አዎ።
እናትህ ለአንተ ምን ማለት ነው?
ለእኔ ነፍሴ።
አባትህ? ሁለቱንም በጣም ትወደው ማንን ነው? ደስ እንዳለ።
ሳትፈራ ግለጽ።
እናቴ።
አባት አያኮርፍም?
ኧረ።
እሱ አኩርፎ አያውቅም።
እሺ፣ ሴት ልጅ እና አባቷን የምትወድ ይባላል። እውነት ነው? አንቺ አባትሽን ነው የምትወጂው?
ሁለት።
ይባል እንጂ ሁለቱንም።
እናቴ እወድሻለሁ፣ አባቴ እወድሃለሁ። እማዬ እወድሻለሁ፣ አባዬ እወድሃለሁ።